ዛሬ በቀን 36 የምናየው የዳዊት ጸሎት ስለ ስምህ የሚለውን ነው። የዕለቱ የመጽሐፍ ቅዱስ ንባብ ክፍል በመዝሙር 79 ከ1 እስከ 10 ያለው ይገኛል። መዝሙር 79 የኢየሩሳሌም መቅደስ ፈርሶ ሕዝቡን በጠላት ተጨፍጭፎና የቀሩትን በግዛት ተወስደው ከባድ መከራ ውስጥ በነበሩበት ጊዜ የቀረበ ልመና ነው። በተለይም እነ ዳንኤል ይህንን ጸሎት የጸለዩበት መንፈስ ለእኛም ትልቅ ትምህርት አለው። ምንም እንኳን ዳንኤል የአምላኩን ፈቃድ ይከተል የነበረ ቢሆንም ነገር ግን የሕዝቡን ኃጢአት እንደራሱ በመቁጠር በድለናል፣ ክፋትን አድርገናል እያለ በንስሐ በአምላኩ ፊት ስለ ሕዝቡ አመፃ ይቅርታን ለመነ። እኛም ተመሳሳዩን መንፈስ በመጋራት በምድራችን ላይ ያለውን ወይንም እየተፈጸመ ስላለው ክፋት፣ በደል ከአምላካችን ከእግዚአብሔር የፍቅር ሕግ ዘወር ብለን በጥላቻ ስለተፈጸሙት ድርጊቶች ሁሉ አቤቱ ይቅር በለን እያልን ይህንን የዳንኤልን ጸሎት ከልባችን ልንጸልይ ይገባል። ከሚወዱህና ትእዛዝህን ከሚፈጽሙ ሁሉ ጋር የፍቅር ቃል ኪዳንህን የምትጠብቅ ታላቅና የተፈራህ አምላክ ሆይ እኛ ኃጢአት ሰርተናል፣ በድለናልም፣ ክፋትን አድርገናል፣ አምፀናልም፣ ከትእዛዝህና ከሕግህ ዞር ብለናል። እግዚአብሔር ሆይ እኛና ንጉሶቻችን ልዑሎቻችንና አባቶቻችን በአንተ ላይ ኃጢአት ስለሰራን በሀፍረት ተከናንበናል። ምንም እንኳን በእርሱ ላይ ያመፅን ብንሆን ጌታ አምላካችን ይቅር ባይና መሐሪ ነው። እግዚአብሔር አምላካችን አልታዘዝነውም፣ ደግሞም በአገልጋዮቹ በነቢያት በኩል የሰጠንን ሕግ አልጠበቅንም። አሁንም አምላካችን ሆይ የአገልጋይህን ጸሎትና ልመና ስማ። ጌታ ሆይ ስለ ስምህ ስትል ፊትህን ወደ ፈረሰው መቅደስ መልስ። አምላክ ሆይ ጆሮህን አዘንብለህ ስማ። ዓይንህን ገልጠህ መጥፋታችንንና ስምህ የተጠራበትን ከተማ ተመልከት። ልመናችንን የምናቀርበው ስለ ጽድቃችን ሳይሆን ስለ ታላቁ ምሕረትህ ነው። ጌታ ሆይ አድምጥ። ጌታ ሆይ ይቅር በል። ጌታ ሆይ ስማ አድርግም። ስምህ በከተማህና በሕዝብ ላይ ተጠርቷልና አምላኬ ሆይ ስለ ስምህ ስትል አትዘገይ ይላል ዳንኤል 9 ከ4 እስከ 20። አዎ ስለ ጽድቃችን ሳይሆን፣ አዎ ስለ ጽድቃችን ሳይሆን ስለ እግዚአብሔር ታላቅ ምሕረት አምላካችን የእኛንና የሕዝባችንን በደል ይቅር ብሎ እንዲደርስልን ወገኖቼ እንጸልይ። የዘላለም አምላክ እግዚአብሔር ሆይ እኛም ስለ ራሳችንና ስለ ሕዝባችን ኃጢአት በፊትህ በንስሐ እንቀርባለን። በክርስቶስ ኢየሱስ ስም እንቀርባለን። ስለ ታላቁ ምሕረትህ ብለህ አባት ሆይ ይቅር እንድትለን በጌታ በኢየሱስ ክርስቶስ ስም እንጸልያለን። አሜን።